ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የማይጨው ከተማ ነዋሪዎች ሰላማዊ ሰልፍ አካሄዱ። የሰልፉ ዓላማ ሰሞኑን በትግራይ ጊዜያዊ አስተዳደር የተደረገው የአመራር ሹምሽር በመቃወም ነው። በማህበራዊ ሚዲያ ሀገሪቱን የብጥብጥና የህውከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል የፌዴራል ፖሊስ አስታወቀ። አልሸባብ የሶማሊያ በርካታ ከተሞች መቆጣጠሩን ገለጸ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የእነዚህና ሌሎች መረጃዎች እናሰማችኋለን። ቻናላችንን like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። የማይጨው ከተማ ነዋሪዎች ሰላማዊ ሰልፍ አካሄዱ። የሰልፉ ዓላማ ሰሞኑን በትግራይ ጊዜያዊ አስተዳደር የተደረገው የአመራር ሹምሽር በመቃወም ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ ሐምሌ 15 ቀን 2017 ዓ.ም የደቡባዊ ዞን አስተዳደር አመራር የተወሰነ ማስተካከያ እንዳደረጉ ለመገናኛ ብዙሃን በሰጡት መግለጫ አስታውቆ እንደነበር ይታወሳል። በዚሁ የዞኑ አስተዳዳሪ የነበሩት አቶ ሀፍቱ ኪሮስ የማህበራዊ ጉዳይ ቢሮ ኃላፊ አድርጎ ሽመዋል። ሆኖም ሹመቱን አልተቀበሉትም። ሹምሽሩ በፖሊስ የተደገፈ በመሆኑ የዞኑ ሽማግሌዎች ትላንት ወደ መቀሌ በመጓዝ ከፕሬዝደንቱ ውይይት ማድረጋቸው ይታወሳል። ዛሬ ደግሞ የአስተዳደሩ ጽሕፈት ቤት በሚገኝበት ማይጨው ከተማ ህዝባዊ ሰላማዊ ሰልፍ በማድረግ በጽሕፈት ቤቱ የነበረውን የክልሉ ፖሊስ ኃይል እንዲለቅ እንደተደረገ ተሰምቷል። ፕሬዝደንት ታደሰ ወረደ ዛሬ ከሰዓት ወደ ማይጨው ተጉዞም ከህዝቡ ጋር ውይይት ያደርጋሉ ተብሎም ይጠበቃል። በማህበራዊ ሚዲያ ሀገሪቱን የብጥብጥና የህውከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል የፌዴራል ፖሊስ አስጠነቀቀ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የህውከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ህውከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለህግ የማቅረብ ስራን አጠናክሬ እቀጥልበታለሁ ብለዋል። በአዲስ አበባ ከተማና ዙሪያው እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚያካሂድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አክሏል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ማለትም ከሐምሌ 2017 ዓ.ም እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት ነው። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውም ተጠቁሟል። አልሸባብ የሶማሊያ በርካታ ከተሞች መቆጣጠሩ አስታወቀም። አልሸባብ በዋና ከተማዋ አቅራቢያ የሚገኙ አካባቢዎችን ከተቆጣጠረ ከቀናት በኋላ በሄራን የሚገኙ ቁልፍ መንደሮችን መያዙን አስታውቋል። የታጣቂው ቡድን አልሸባብ በማዕከላዊና ደቡባዊ ሶማሊያ ውስጥ በርካታ ስትራቴጂክ ቦታዎችን በመያዝ በሄራን የሚገኘውን ቢራታ ሙዳን መንደርና ሳቢድ እና ሞቃዲሾ አቅራቢያ አኖሆሌን ጨምሮ በርካታ ስልታዊ ቦታዎችን በቁጥጥር ስር በመዋል የጸጥታ ስጋቱ እየጨመረ መምጣቱን ተገልጿል። ሮብ ማለዳ ላይ የአልሸባብ ተዋጊዎች በሄራን ክልል ከመሐስ ከተማ በግምት 26 ኪሎ ሜትር ርቀት ላይ የምትገኘውን ቢራታ ሙዳን መውረሩን ተገልጿል። አካባቢውን የሸሹ ነዋሪዎች ለካፕ ቲቪ እንዳረጋገጡት በከፍተኛ የታጠቁ ታጣቂዎች በእግራቸው ወደ መንደሩ መግባታቸውን አስረድቷል። በአካባቢው ተገኝተው የነበሩት የማክዩሲላይ ሚሊሻ ተዋጊዎች ቡድኑ ወደፊት መምጣታቸውን ተዘግቧል። የቡድኑ በቀል በመፍራት በደርዘን የሚቆጠሩ የተፈናቀሉ ንጹሐን ዜጎች ማሴስ ደርሰዋል። አሁን በአልሸባብ ቁጥጥር ስር ከሌሉ ጥቂት የሄራን ከተሞች አንዷ የሆነችው ማካስ በቅርቡ ጥቃት ሊደርስባት ይችላል የሚል ስጋት እየጨመረ መጥቷል። አልሸባብ በታችኛው ሸበሌ ሳቢድ ከተማ የሚገኘውን የሶማሊያ ጦር ሰፈር አርብ በወረረበት ወቅትም የአጥፍቶ ጠፊዎችን የቦምብ ጥቃትና ከባድ ውጊያ በመካሄድ በሁለቱም ወገኖች ላይ ለሰዓታት ከፍተኛ ጦርነትና ጉዳት መድረሱን ዘገባዎችን አመልክቷል። የጸጥታ ባለስልጣናት ለአርላዲ ኔትወርክም እንደተናገሩት ታጣቂዎቹ ለጊዜው ከተያዙ በኋላ የመንግስት ወታደሮች ካምፕን መልሶ መያዛቸው ተናግሯል። ሴቤድ ከመዲናይቱ ሞቃዲሾ በግምት 35 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት።
አሜሪካ የፈረንሳይ ውሳኔን አጥብቃ ተቃወመች። ፈረንሳይ የፊልስጤም ሀገርነት እውቅና እንደምትሰጥ ካስታወቀች በኋላ ነው አሜሪካ ተቃውሞ ያሰማችው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የፍልስጤም ሀገርነት በመስከረም ወር እውቅና እንደሚሰጡ ማሳወቃቸውን ተከትሎ አሜሪካ ይህ ግድ የለሽ ውሳኔ የሐማስ ፕሮፓጋንዳ ብቻ የሚያገለግልና ሰላምን ወደ ኋላ የሚመልስ ነው በማለት ተቃውማለች። በጥቅምት 7 ለተጎዱ በውሳኔው መሰረት ፈረንሳይ ለፍልስጤም በሀገርነት እውቅና በመስጠት የመጀመሪያ የቡድን 7 አባል ሀገራት ያደርጋታል። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በሀገርነት እውቅና ለመስጠት ወስኛለሁ ሲሉ ትናንት ሐሙስ ዕለት በኤክስ ገጻቸው አስፍሯል። ፍልስጤም በሀገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም አስፍሯል። በአሁኑ ወቅት በአስቸኳይ አስፈላጊ ነገር የጋዛ ጦርነት አክትሞ የሲቪሎችን ሕይወት መታደግ ነው። ሰላም ይቻላል። አስቸኳይ የተኩስ አቁም፣ መላው ታጋቾች መለቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው አስፍረዋል። ማክሮን የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሽብርን የሚሸልም ነው ሲሉ ተችቶታል። አሜሪካ የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔው ግዴለሽ ሲሉ ተችቶታል። ይህ በእንዲህ እያለ እስራኤልና አሜሪካ በኳታር የጋዛን የተኩስ አቁም ንግግር ለቀው መውጣታቸው ተሰምቷል። የእስራኤልና የአሜሪካ ተደራዳሪዎች በኳታር ዋና ከተማ ዶሃ የተካሄደውን የጋዛ የተኩስ አቁም ንግግር ለመልቀቅ ሲወስኑ ዋሽንግተን ሐማስ ድርድሩን በቅን ልቦና አልተቀበለውም ስትል ወቅሳለች። የአሜሪካ ልዩ መልእክተኛ ስቲቨን ዊትኮፍ በሰጡት መግለጫ ቡድናችን ከዶሃ ወደ ቤት ለመምጣት ወስኗል። ለምክር ከሐማስ የቅርብ ጊዜ ምላሽ በኋላ ይህን በጋዛ የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌለው በግልጽ አሳይቷል ብሏል። የእስራኤል መንግስት ለቀው እንዲወጡ ያነሳሳው ምክንያት ምን እንደሆነ ባይገለጽም አንድ ከፍተኛ የእስራኤል ባለስልጣን በድርድሩ ላይ ምንም መቀራረብ የለም ሲሉ በሀገር ውስጥ መገናኛ ብዙሃን ተናግረዋል። ሐማስ የዊትኮፍ አስተያየት እንዳስገረመውና ድርድሩን ለመቀጠል ፍላጎት እንዳለው ተናግረዋል። በውይይቱ ላይ የተሳተፉት ሁሉም ወገኖች ሽማግሌዎችን ጨምሮ ቁልፍ በሆኑ ጉዳዮች ላይ ሰፊ ክፍተቶች እንዳሉ አይቀበሉም። በሐማስ መግለጫ ላይ ዊትኮፍ አስታራቂዎቹ ከፍተኛ ጥረት ሲያደርጉ ሐማስ የተቀናጀ ወይም በቅን ልቦና የሚንቀሳቀስ አይመስልም ብሏል። አሁን ታጋቾችን ወደ ቤት ለማምጣትና ለጋዛ ሕዝብ የተረጋጋ አካባቢ ለመፍጠር እንሞክራለን። ሐማስ በዚህ ራስ ወዳድነት መንገድ መስራቱን አስፈሪ ነው። የግጭት እንዲቆምና በጋዛ ዘላቂ ሰላም እንዲሰፍን ለማድረግ ቆርጠን ተነስተናል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም እስካሁን የእስራኤል ተደራዳሪዎች ዶሃ ለምን ለቀው እንደወጡ በይፋ አስተያየት አልሰጡም። በሌላ ዜና የእስራኤል ፓርላማ የተቆጣጠረውን ዌስት ባንክን ወደ እስራኤል ለመጠቅለል የሚጠይቅ motion አጽድቋል። ሞሽኑ በ71 ድጋፍ በ13 ተቃውሞ በአብላጫ ድምፅ መጽደቁን ቢቢሲ ዘግበዋል። ውሳኔው የተወረሰውን መሬት ማጠቃለል በዓለም አቀፍ ሕግ ሕገወጥ ነው በሚል ተቃውሞ እየደረሰው ነው። ታላቋ ብሪታንያ እስራኤልን በጋዛ በፈጸመችው የዘር ማጥፋት ወንጀል የአይሁድ ሰፋሪዎችን በተባበሩት መንግስታት ድርጅት አሸባሪ ብላ ጠርታለች። እርዳታ ለማግኘት ሲሞክሩ በነበሩ የተራቡ የፍልስጤም ሲቪሎችን ተገድሏል በማለት ብሪታንያ ከሳለች። ህገወጥ የሰፈራ እቅድ የፍልስጤምን መንግስት ለመከላከል ግልጽ ሙከራዎች ናቸው በማለት እስራኤል ለብሪታንያ ምላሽ ሰጥታለች። በአዲስ አበባ 247 ቦታዎች ለጎርፍና ተያያዥ አደጋዎች ተጋላጭ መሆናቸው ተገለጸ። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎችን ተጋላጭ የሆኑት 247 ቦታዎችን መለየታቸው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። ዋና ስራ አስኪያጁ በከተማዋ የተሰራውን የጎርፍ መከላከያ ስራ አስመልክቶ ለመገናኛ ብዙኃን በሰጡት መግለጫ ሰሞኑን በከተማዋ የተለያዩ አካባቢዎች ያጋጠመው መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ ነው ብለዋል። ጊዮን አካባቢ የተከሰተው የጎርፍ ክስተት ለጎርፍ መከላከል የተሰራውን ድጋፍ ጥሶ ወጥቶ መሆኑን ገልጿል። አክለውም በቤተል አካባቢ የተከሰተው ለውሃ መፍሰሻ የተሰሩት መሰረተ ልማቶች በበረዶ በመዘጋታቸው መሆኑን ጠቅሶም በረዶውን በማጽዳት ፈጣን ምላሽ ተሰጥቷል ብሏል። በተከሰተው ጉዳትም በሰው ላይ ምንም ጉዳት እንዳልደረሰና በንብረት ላይም የደረሰው ጉዳት መጠነኛ መሆኑ አስታውቋል። በአጠቃላይ ጎርፉ ባስከተለው ጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናል ተብሏል። በከተማዋ ለጎርፍ ተጋላጭ የሆኑ ቦታዎችን በመለየት የመከላከል ስራ እየተሰራ ነው ያሉት ኢንጂነር ወንድሙ፣ በወንዝ ዳር ፕሮጀክት የለሙትን ሳይጨምር 64 ቦታዎች የጎርፍ መከላከያ ግንቦች መሰራታቸው አስታውቋል። ጎርፉ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችም በጊዜያዊነት የማንሳት ስራ ተሰርቷል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።